Audio Jungle.
ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር ያድርጉ እያልን መረጃዎች በፍጥነት እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎች ለሌሎችም እንዲደርሱ like እና share በማድረግ ድጋፋችሁ አይለይን። ለሰዓቱ የያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ የያዝንላችሁ መረጃ ወደ እናንተ እናደርሳለን። የኢትዮጵያ ታሪካዊ ጠላት ግብፅና ሱዳን፣ የሩዋንዳው ፕሬዝዳንት ፖል ካጋሜ፣ አሜሪካና ምዕራባውያን በኢትዮጵያ ላይ እያሴሩ ያለው ሴራ ሲጋለጥ፣ ፖል ካጋሜ ለህወሓት ድሮኖች ለመስጠት በእንቅስቃሴ ላይ መሆናቸው ሚስጥር ወጥቷል። ካጋሜ ለህወሓት የወገኑበት ምክንያት ምንድን ነው? ዝርዝር ጉዳዮች እንመለከታለን። አብራችሁን ቆዩ። የግብፅ መረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብፅ የገቡ ድሮኖችና ጸረ ድሮኖች ሱዳን ለሚገኙ የሽብርተኛ ህወሓት ተወካዮች ለመስጠት አቅደው እየሰሩ ነው ተባለ። ከጦር መሳሪያ ድጋፍ በተጨማሪ እነዚሁ ሀገራት ታጣቂዎችን ለማሰልጠን እንቅስቃሴ ላይ ናቸው ተብሏል። ፖል ካጋሜን ዓለም የሩዋንዳውን የዘር ጭፍጨፋ ያቆሙ በሚል ያውቃቸዋል። የቱትሲዎችን የግድያ ትራጀዲ አስቁሟል ተብሎም ይደነቃሉ። በተለይም ከቀውሱ በኋላ የረጋች ሩዋንዳን የመፍጠር ውጥናቸውም ተሳክቶላቸዋል ተብለው ይሞካሻሉ። ሩዋንዳ ዛሬ በአፍሪካ በፍጥነት እያደጉ ካሉ ሀገራት መካከል አንዷ ናት። በጽዳትና በሆቴል ኢንዱስትሪውም ዘርፍ ወደፊት እየገሰገሰች ያለች ጠንካራ ሀገር ናት ሩዋንዳ። በተለይም የአፍሪካ መዲና ኢትዮጵያ ናት ትባል እንጂ ሩዋንዳ የህብረቱን ኮሚሽንና ሌሎች መስሪያ ቤቶች መናኸሪያ በመሆን አልፎ በርካታ ኮንፈረንሶችን በማዘጋጀት ቀዳሚ ናት። ሰውየው ለዚህ ስኬታቸው መደነቅ ይገባቸዋል የሚሉ በርካቶች ናቸው። ነገር ግን ይህ ፊት ለፊት ከሚታየው የሀገሪቷ ምስል ጀርባ ሞት ያረገዘ አስፈሪ ጽልመት እንዳለ ይነገራል። ኪጋሊ ላይ ትልልቅ መሳሪያዎችን የታጠቁ ወታደራዊ ካሚዮችን መመልከት እንግዳ አይደለም። ሁቱዎች ግድያውን ተከትሎ በተሰጣቸው ገጽታ ደስተኞች አይደሉም። ካጋሜም በአምባገነንነት ሀገሪቷን ጸጥ ለጥ አድርገው የመግዛት ጉዳይ ጊዜያዊ ሰላምን እንጂ ዘላቂ ደህንነት ያረጋግጥ አይደለም ይባላል። ከዚህ ባሻገር የቀድሞ የእንግሊዝ ቅኝ ግዛቷ ሩዋንዳ ከዘር ጥፋት እርምጃ በኋላ በብዙ ድጋፍ የሚደረግላት ገመኗ የተሸፈነ በአፍሪካም የምዕራባውያንን የትሮይ ፈረስ ናት ትባላለች። በዚህ ምክንያት ድሮኖች ለወያኔ ለመስጠት ከግብፅ ጋር በማበር እየሰራች ነው ተብሏል። ፖል ካጋሜ የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ወዳጅና አድናቂም ናቸው። ከአፍሪካ ህብረት እስከ ዓለም አቀፍ ህብረት ሁለቱ በጋራ ቆመዋል። መለስ በሩዋንዳ የሰላም ማስከበር ስራ ላይ ባደረጉት ተሳትፎ የሀገሪቱን ትልቅ ሽልማት መሸለማቸው ይታወቃል። ከህወሓት ጋር ልዩ ፍቅር የነበራቸው የሩዋንዳው ፕሬዝዳንት ፖል ካጋሜ የህወሓት ከስልጣን መልቀቅን ተከትሎ የጠቅላይ ሚኒስትሩ መንግስት በክፉ ዓይን ሲያዩና ሲያነሱ ቆይተዋል። ፖል ካጋሜ በኢትዮጵያ የዓለም አቀፍ የሰላም አስከባሪ ኃይል ይግባ ካሉ መሰንበታቸው ነው የሚጠቀሰው። አሁን ደግሞ በሌላ አውድና መልክ ኢትዮጵያን ለማጥቃት ብቅ ብለዋል። በዚህም ህወሓትን ከገባበት ቅርቃር ለማውጣት ከግብፅ ጋር ማበራቸው ነው የሚነገረው። ግብፅ የኢትዮጵያ እድገትና ሰላም እረፍት ይነሳታል። በተለይ የአባይ ግድብ የውሃ ሙሌት መፈጸም የዘላለም ሰቀቀን ጭምር ነው የሆነባት። ለዚህም ኢትዮጵያን የሚጎዳ ተግባር ለመፈጸም ከማንም ጋር ከመተባበርና ከመስራት ቦዝናና ተስፋ ቆርጣ አታውቅም። በዚህም መሰረት ከሰሞኑ የግብፅ መረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብፅ የገቡ ድሮኖችና ጸረ ድሮኖች ሱዳን ለሚገኙ የሽብርተኛው ህወሓት ተወካዮች ለመስጠት አቅደዋል። ከጦር መሳሪያ ድጋፍ በተጨማሪ እነዚሁ ሀገራት ታጣቂዎችን ለማሰልጠንም እንቅስቃሴ ላይ ናቸው። የኡሁሩ ኬንያታ የስልጣን ዘመን ማብቃትና የፕሬዝዳንት ሩቶ መተካት ለሩዋንዳ ሰሞንኛ መንቀልቀል ዋነኛ ገፊ ምክንያት ሊባል ይችላል። ኡሁሩ የህወሓት ውለታ ከምዕራባውያን ታዛዥነቱ ጋር የተዳመረባቸው ነበሩ። ኡሁሩ በኬንያ የመጀመሪያው ፕሬዝዳንታዊ ውድድራቸው ወቅት ዜጎችን አስጨፍጭፈሃል ያሏቸው ምዕራባውያን ዓለም አቀፉን ፍርድ ቤት እያጣቀሱ ሲያጣድፏቸው በክንፉ ደብቆ ያሻገራቸው ህወሓት ነበር። ይህንኑ ባገናዘበ አካሄድ ነበር የአሜሪካና የብሪታንያ ተልዕኮን ተቀብለው ሲቸገሩ የቆዩት።
የህወሓትን ተረፈ ወራሪ ተረክቦ ከስደተኛ ጣቢያ እየቀነሰ ለውጊያ ሲያዘምት በተደጋጋሚ ተስተውሏል። ካይሮ ከናይሮቢ ጋር ስንቅ አደራጅተው ከሚልኩት ሸኔ፣ ደቡብ ሱዳን ውስጥ ከተገንጣይ የቤኒሻንጉል አማጺ ቡድን ጋር ጥምረት ፈጥረው እየሰለጠኑ መቆየታቸውን ሲቀጥልም የውጊያ ሙከራ ሲያደርጉ እንደነበር የሚታወስ ነው። መሰሉን ጸረ ኢትዮጵያ ጥልፍልፍ ለአዲስ አበባ አጋር የነበሩት አሜሪካና አውሮፓ ህብረት ክህደትን እስከ መፈጸም አድርሷቸዋል። ይሄ ነጭ ክህደት በእርግጥም አዲስ አይደለም። የፖል ካጋሜ አፍቃሪ ህወሓትነታቸው በተለይም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስለ ኢትዮጵያ 10ኛውን ጉባኤ ባደረገበት ሰሞን ግልጥልጡ ወጥቶ ነበር። ከጉባኤው ጥቂት ቀናት ቀደም ብሎ ሐምሌ 2021 ጂኦፖለቲክስ ፕሬስ የተባለ ተቋም ያወጣው ትንተና ነበር። ጂኦፖለቲክስ ፕሬስ እንዳሰፈረው አሜሪካ በ1980 እና 90ዎቹ በታላላቅ ሐይቆች ሀገራት Great Lakes ቀጠና ሀገራት በዩጋንዳ፣ ሩዋንዳ፣ ብሩንዲ፣ ኬንያ፣ ታንዛኒያ እና ኮንጎ የፈጸሙትን ጥፋት በአፍሪካ ቀንድ ሊደግሙት ማቀዳቸውን አስረድቶ ነበር። ጽሑፉ ወደ ኋላ መለስ በማለት የኡጋንዳና የሩዋንዳ ፕሬዝዳንቶች በመጀመሪያም በኡጋንዳ መፈንቅለ መንግስት ማድረጋቸውን ሲቀጥልም ሙሴቬኒ ፖል ካጋሜን ወደ አሜሪካ ልኮ የስለላ ስልጠና እንዲወስድ ማድረጉን፣ ከስልጠና ሲመለስም መጥቶ ከሲአይኤ ጋር ተባብሮ የቀድሞውን የሩዋንዳ ፕሬዝዳንት አስገድሎ ስልጣን መያዙን አስታውሷል። በኋላ ሙሴቬኒና ካጋሜ ወደ ኮንጎ ጦር ማዝመታቸውን ጠቅሶ ነበር። ካጋሜም ከሲአይኤ ጋር በመተባበር ሞቡቱ ሴሴኮን ከስልጣን አስወግደው ላውረን ካቢላን ስልጣን ላይ ማውጣታቸው፣ ይህን ተከትሎም የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን ጋር ትስስር የነበረው የማዕድን ድርጅት እንዲሁም ትልቁ ጆርጅ ቡሽ የቦርድ አባል የሆኑበት የወርቅ አምራች ድርጅት የ157 ቢሊዮን ዶላር ውል ከኮንጎ መንግስት ጋር መዋዋላቸው በተቋሙ ሪፖርት ተዘርዝሯል። ሲአይኤ እና የብሪታንያው ኤም 16 ከፖል ካጋሜ ጋር በመሆን የሩዋንዳውን የዘር ማጥፋት ፈጽመዋል ሲል አስቀምጧል። ፖል ካጋሜን ካነሳሱ ጀምሮ በከበሩ ማዕድናት ወደ በለጸገችው ኮንጎ የጦር ኃይል አዝምቶ የምዕራባውያንን የብዝበዛ ግዳጅ እየተወጣ የቀጠለ መሪ ነው። 70% የዓለም የኮባልት ክምችት የሚገኘው በኮንጎ ነው። ሌሎች በማግኔት የበለጸጉ የኮምፒውተሮችና የሞባይሎች ኤሌክትሮኒክስ ቦርድ ማምረቻ ማዕድን በተመሳሳይ በኮንጎ በብዛት ይገኛል። የተባበሩት መንግስታት ድርጅት አውሮፕላኖችን በመጠቀም ጭምር ፖል ካጋሜ የሚያስተባብረው የብዝበዛ ፕሮጀክት የኮንጎ ማዕድናትን ወደ ምዕራባውያን ሀገራት እያጓዙ መቀጠላቸውም ጭምር ጂኦፖለቲካል ፕሬስ በወቅቱ አስነብቧል። ታዲያ በሐምሌ 2021 የጸጥታው ጥበቃ ምክር ቤት ጉባኤ ላይ ካጋሜ የተባበሩት መንግስታት ድርጅት ጦር ወደ ኢትዮጵያ ጣልቃ ይግባ ማለቱ በአጋጣሚ ሳይሆን አብሮ አደግ ጓዱ ህወሓትን ለመታደግ ነበር። ካጋሜ እዚህ ለመድረሱ ወያኔ ጦር መሳሪያ እያሰባሰበች በዩጋንዳ በኩል ወደ ኪጋሊ ትልክለት ነበር። ይህ ትብብራቸውን በተለያዩ መንገዶች ያመሳስላቸዋል። ካጋሜም የራሱን ግንባር RPF እስኪያቋቁም ከሙሴቬኒ ጋር በዩጋንዳ አማጺ ግንባር NRA ወታደራዊ መሪ ሆኖ አብሮ ተዋግቷል። መለስ ዜናዊና ህወሓት ሶማሊያዊ ሆነው ኢትዮጵያን እንደወጓት ማለት ነው። ካጋሜና ህወሓት በቀጠናቸው ጎልቶ ለመታየት ተገንጣይ ኃይሎችን በማደራጀት ሀብትና ህዝብን የመቆጣጠር ሴራ ሲፈጽሙ የቆዩ ናቸው። ወያኔም በሶማሊያ የፈጸመው ካጋሜ ደግሞ በኮንጎ የፈጸመው ለአብነት ይጠቀሳል። ካጋሜም በኮንጎ ጦር 8 ሚሊዮን ሰዎች ለመገደላቸው እጁ አለበት ይባላል። የአሁኑ የሩዋንዳ ፕሬዝዳንት የቀድሞ በሲአይኤ እና በኤም 16 የሰለጠነው ፖል ካጋሜ አቀነባብሮ በመራው መፈንቅለ መንግስት የኡጋንዳው ሚልተን ኦቦቴ ለስብሰባ ወደ ሲንጋፖር በተጓዙበት ከስልጣን ወርደው ዮዌሪ ሙሴቬኒ ወደ ስልጣን ሊመጡ ችለዋል። ሙሴቬኒ በ1986 ላይ ስልጣን ከጨበጡ በኋላ የካጋሜን ውለታ ለመመለስ የሩዋንዳ አማጺ ግንባር የተባለ ጦር እንዲያቋቁም በማድረግና ትጥቅና ስንቅ በማቅረብ ያኔ ስልጣን ላይ የነበረውን የሁቶች የተዋቀረውን መንግስት በ1994 ላይ ተክቶ ወደ ስልጣን እንዲወጣ አድርጎታል። እናም በታላቁ ህዳሴ ግድብ ዙሪያ እንቅልፍ ተኝታ የማታድረው የሀገራችን ታሪካዊ ጠላት ግብጽ የህወሓትን ቡድን ከገንዘብ ጀምሮ በጸረ ኢትዮጵያ ዲፕሎማሲ ጫና ሁሉ ስትተባበር መቆየቷ የሚታወቅ ነው። በኢትዮጵያ የሚንቀሳቀሱ ታጣቂዎች ጥቃት እንዲሰነዝሩ በመደገፍ ከድሮ ጀምሮ የምትታወቀው ካይሮ አሁን ላይ በወጡ መረጃዎች መሰረት ደግሞ ለህወሓት ቡድን በየ45 ቀናቱ 500 ሺህ የአሜሪካ ዶላር ትልካለች ተብሏል። ከዚህ ባለፈ ከአዘርባይጃን እስከ ኢትዮጵያ የጦርነቱን ገጽ የቀየሩትን ድሮኖች በሩዋንዳ በኩል ወደ ሱዳን ለማሻገር እንቅስቃሴ ላይ ናት። ይህን እቅድ በማክሸፍ እየተሸነፈ ያለው ህወሓት ላይ ነፍስ እንዳይዘራ ካሁኑ ወሳኝ ስራ መስራት እንዳለበት የደህንነት ሰዎች ያሳስባሉ። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃ በቃን። መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎችን like፣ share ማድረግ አይዘንጉ። እናመሰግናለን።